የአረንጓዴ ሻይ አፍቃሪ ኖት? አረንጓዴ ሻይ ክብደትን ለመቀነስ ከመርዳት በተጨማሪ ሌሎች በርካታ ጥቅሞችን እንደሚሰጥ ያውቃሉ? ሰላም የኢትዮ ሊንክ የዩቲዩብ ቤተሰቦች፣ ዛሬ ስለ አረንጓዴ ሻይ ጥቅሞች ሰፋ ያለ መረጃ ይዘንላችሁ መጥተናል። Subscribe በማድረግ ቤተሰብ ይሁኑ። ጠቃሚ መረጃ ነውና ሌሎች ጋር እንዲደርስ like ማድረግን አትርሱ። በዓለም ላይ በብዛት ከሚጠጡ መጠጦች መካከል አንዱ ሻይ ነው። እንደ ጥቁር ሻይ፣ ኦሎንጎ ወይንም የቻይና ሻይ እና አረንጓዴ ሻይ በብዛት ይጠጣል። ከእነዚህም መካከል አረንጓዴ ሻይ ትልቅ የጤና ጠቀሜታ እንዳለው ይታወቃል። አረንጓዴ ሻይ የሚመረተው እንዳይበቅሉ ለማድረግ አዲስ የተመረጡ የሻይ ቅጠሎችን በእንፋሎት በማፍላት ነው። አረንጓዴ ሻይ ለጤና በጣም ታዋቂ ከሆኑ መጠጦች ውስጥ አንዱ ነው። በጸረ ንጥረ ምግቦችና ሌሎች ጠቃሚ ንጥረ ነገሮች የተሞላ ስለሆነ ሰዎች ወደ እሱ እየዞሩ ነው። እነዚህ ባህሪያት ጤናን ለመጠበቅና ለተለያዩ በሽታዎች ተጋላጭነትን ለመቀነስ ጥሩ ያደርጉታል። አረንጓዴ ሻይ ለመዘጋጀትም ቀላል ነው እና በምርምር የተደገፈ በርካታ የጤና ጥቅሞችን ይሰጣል። አረንጓዴ ሻይ የመጠጣት አስደናቂ ጥቅሞች። አረንጓዴ ሻይ ከጥቁር ሻይ ያነሰ የካፌን ይዘት ስላለው ከጠጡ በኋላ መጠኑ ይቀንሳል። ጥቁር ሻይና ቡና በተደጋጋሚ የሚሰጡትን ጉልህ የካፌን ምርት በመቀነስ ጉልበት ይሰጡታል። ተጨማሪው ጉልበት በተሻለ ሁኔታ እንዲያተኩሩ አስችሎታል። አረንጓዴ ሻይ ለክብደት መቀነስ። አረንጓዴ ሻይ ክብደትን ለመቀነስ ሊረዳ ይችላል። የስብ ኦክሳይድን በመጨመርና የካሎሪ ማቃጠልን በማሳደግ እንደ ካቴኪን እና ካፌን ያሉ ቁልፍ ውህዶችን የሰውነት ሜታቦሊዝምን ለማነቃቃትና የተከማቸ የስብ ስብራትን ያበረታታሉ። በቀን ከ2 እስከ 3 ኩባያ መጠጣት በተለይም ከምግብ ወይም የአካል ብቃት እንቅስቃሴ በፊት ጤናማ አመጋገብና መደበኛ የአካል ብቃት እንቅስቃሴን በሚጠቀምበት ጊዜ ስብን የመቀነስ ሂደትን ይጨምራል። አረንጓዴ ሻይ ለሜታቦሊዝም። አረንጓዴ ሻይ ለእርስዎ ተፈጥሯዊ ማበረታቻ እንደሚሰጥ ይታወቃል። በአረንጓዴ ሻይ ውስጥ የሚገኙ ካቴኪኖች እና ካፌይን ማዕከላዊውን የነርቭ ስርዓትን ያበረታታሉ። ይህም በተራው ደግሞ የሜታቦሊዝም ፍጥነትን ከፍ ያደርገዋል። እናም በእረፍት ጊዜ እንኳን ሰውነታችን ብዙ ካሎሪዎችን እንዲያቃጥል ይረዳል። አረንጓዴ ሻይን በዕለት ተዕለት እንቅስቃሴ ውስጥ በተለይም በማለዳ ወይም በምግብ መካከል ማካተት ሰውነቶ ምግብን በተቀላጠፈ እንዲሰራና የረጅም ጊዜ የሜታቦሊክ ጤናን ለመደገፍ ይረዳል። አረንጓዴ ሻይ ለልብ ጤና። አረንጓዴ ሻይን መጠቀም ድንገተኛ የልብ ህመምን ሊቀንስ ይችላል። በጥቁርና አረንጓዴ ሻይ ወይም በሌሎች ምግቦች ውስጥ የሚገኘው polyphenol ንጥረ ነገር ለልብ ጤና ጥሩ ነው። ካፌን ያለበት አረንጓዴ ሻይ መጠቀም የታችኛው የደም ግፊት፣ ቅድመ የደም ግፊትና የደረጃ 1 የደም ግፊት ያለባቸው ሰዎች ለልብ ህመም የመጋለጥ ዕድላቸውን እንዲሁም የሞት አደጋ እንደሚቀንስ ተረጋግጧል። አረንጓዴ ሻይ ለኮሌስትሮል። አረንጓዴ ሻይ ኮሌስትሮልን ለመቀነስ ጠቀሜታ እንዳለው ታይቷል። LDL ኮሌስትሮል oxidation እና የ lipid oxygen እንቅስቃሴንም ይቀንሳል። ይህም የሚያሳየው በአረንጓዴ ሻይ ውስጥ የሚገኙት bioactive ንጥረ ነገሮች በሰው አካል ውስጥ ያለውን የ LDL ኮሌስትሮል መጠን ዝቅ ሊያደርጉ ይችላሉ። አረንጓዴ ሻይ ለስሜትና ጭንቀትን ለመቀነስ። አረንጓዴ ሻይ ውጥረትንና ጭንቀትን በመቀነስ ስለሚታወቀው L-theanine በያዘው አሚኖ አሲድ ይዘት ምክንያት መዝናናትንና የአእምሮ ደህንነትን ያበረታታል። ከተመጣጣኝ የካፌን መጠን ጋር ተደምሮ የተረጋጋ ነገር ግን ንቁ የሆነ የአእምሮ ሁኔታን ይደግፋል። ከመጠን በላይ መነቃቃትን ሳያስከትል ስሜትን ከፍ ለማድረግ ይረዳል። አረንጓዴ ሻይን አዘውትሮ መጠጣት በተለይም ከሰዓት በኋላ ወይም ምሽት ላይ የአእምሮ ድካምን ለመቀነስና ስሜታዊ ሚዛንን ለመጨመር ይረዳናል። አረንጓዴ ሻይ ለደም ግፊት። አረንጓዴ ሻይ የደም ስሮችን ተግባር በመጨመርና የኦክሳይድ ውጥረትን በመቀነስ የደም ግፊትን ለመቆጣጠር ይረዳናል። በአረንጓዴ ሻይ ውስጥ የሚገኙት ፍላቮኖይዶች ጤናማ የደም ዝውውርን ይደግፋሉ።
እናም የደም ስሮችን ዘና በማድረግ ይረዳሉ። ይህም ሁለቱንም የ systolic እና የ diastolic ግፊትን በጊዜ ሂደት ይቀንሳል። የልብ ጤናን ለመጠበቅ በአኗኗር ዘይቤ በየቀኑ ከ2 እስከ 3 ኩባያ አረንጓዴ ሻይ መጠጣት የደም ግፊትን መቆጣጠር በተለይም መጠነኛ የደም ግፊት ላለባቸው ሰዎች ይረዳል። አረንጓዴ ሻይ ለአፍ ጤንነትና ለመጥፎ ትንፋሽ። አረንጓዴ ሻይ በአፍ ውስጥ ጎጂ የሆኑ ባክቴሪያዎችን እድገት ለማቆም ለተሻለ የአፍ ጤንነት አስተዋጽኦ ያደርጋል። እንደ catechin ያሉ ተፈጥሯዊ ጸረ ንጥረ ምግቦች ወይም antioxidants የ plaque ን መፈጠርን፣ የድድ እብጠትን እና መቦርቦርን ለመዋጋት ይረዳሉ። አረንጓዴ ሻይ ጸረ ባክቴሪያ እና ጠረን ማጥፊያ ባህሪያት አሉት። መጥፎ የአፍ ጠረንን ለመቋቋም ውጤታማ ያደርገዋል። በየቀኑ ከ1 እስከ 2 ኩባያ አረንጓዴ ሻይ መጠጣት ወይም በአረንጓዴ ሻይ ላይ የተመሰረተ የአፍ ንጽህናን መጠቀም ትንፋሽም ለማደስ እና የረጅም ጊዜ የአፍ ንጽህናን ለመደገፍ ይረዳል። አረንጓዴ ሻይ ለቆዳ። አረንጓዴ ሻይ catechin በሚባሉ ተፈጥሯዊ ውህዶች የተሞላ ሲሆን ይህም ለቆዳችን በጣም ጠቃሚ ሊሆን ይችላል። አረንጓዴ ሻይ ለአነስተኛ ቃጠሎዎች፣ ቁስሎች እና ሌሎች የቆዳ ንክኪ ለማስታገስ ይረዳናል። አረንጓዴ ሻይን በቆዳ እንክብካቤ ምርቶች መጠቀም ጤናማ ቆዳን ለማራመድ ረጋ ያለና ውጤታማ መንገድ ሊሆን ይችላል። አረንጓዴ ሻይ ለሆድ ስብ። አረንጓዴ ሻይ ሜታቦሊዝምን በማሳደግ የስብ ኦክሳይድን በመጨመር የሆድ ውስጥ ስብን ለመቀነስ ይረዳል። ካቴኪኖች በተለይም EGCG ከካፊን ጋር ተቀናጅተው የሚሰሩ ሲሆን ይህም የሰውነት ስብን በተለይም በሆድ አካባቢ ያለውን ስብ የመሰባበር አቅምን ይጨምራል። በየቀኑ ከ2 እስከ 3 ኩባያዎችን አዘውትሮ መጠቀም ከተመጣጣኝ አመጋገብና የአካል ብቃት እንቅስቃሴ ጋር ተዳምሮ በጊዜ ሂደት የወገብ ስብን ቀስ በቀስ መቀነስን ይደግፋል። አረንጓዴ ሻይ ለአንጎል ተግባርና ትኩረት። አረንጓዴ ሻይ ካፌይንና L-theanine ን ይዟል። ልዩ የሆነ አሚኖ አሲድ የተረጋጋ ንቃትን ያመጣል። ይህ ጥምረት ብዙውን ጊዜ ከቡና ጋር የተዛመደ ችግርን ሳያስከትል ትኩረትን፣ ትውስታን እና የምላሽ ጊዜን በማሳደግ የአንጎልን ተግባር ያሻሽላል። አረንጓዴ ሻይ አዘውትሮ መጠጣት አእምሮን ከእድሜ ጋር ከተያያዘ የግንዛቤ ማሽቆልቆል ለመጠበቅና ቀኑን ሙሉ የአእምሮን ግልጽነት ለመደገፍ ይረዳል። አረንጓዴ ሻይ በየትኛው ጊዜና ሰዓት እንጠጣ? አንደኛ፣ ጠዋት ከቁርስ በኋላ። ጠዋት ላይ አረንጓዴ ሻይ መጠጣት ጉልበት እንዲጨምርና ሜታቦሊዝምን ለማገዝ ጥሩ ነው። ከቁርስ በኋላም የተባለበት ምክንያት በባዶ ሆድ መጠጣት ጨጓራን ሊረብሽ ይችላል። በዚህ ምክንያት አሲድነት ወይንም ማቅለሽለሽ ሊያስከትል ይችላል። ሁለተኛ፣ ጠዋት ወይም ከሰዓት በኋላ በምግብ መካከል። በጠዋት አጋማሽ ወይም ከሰዓት በኋላ አረንጓዴ ሻይ መጠጣት ለምግብ መፈጨት ይረዳል፣ ስብን ማቃጠልን ይደግፋል እና ንቃትን ይሰጣል። ከተመገባችሁ በኋላ ከ1 እስከ 2 ሰዓታት ውስጥ መጠቀም በጣም ጥሩ ጠቀሜታ ይሰጣል። ሶስተኛ፣ በመኝታ ሰዓቶ መጠቀምን ያስወግዱ። አረንጓዴ ሻይ እንቅልፍን የሚረብሽ ካፌይን አለው። ለካፌይን ስሜታዊ ከሆኑ ከምሽቱ 5 ወይም 6 ሰዓት በኋላ አለመጠጣት ጥሩ ነው። አራተኛ፣ ከስልጠና በፊት ወይም በኋላ። የአካል ብቃት እንቅስቃሴ ከማድረጎ በፊት ከ30 እስከ 60 ደቂቃዎች በፊት አረንጓዴ ሻይ መጠጣት ብዙ ስብን ለማቃጠል ይረዳል። ከአካል ብቃት እንቅስቃሴው በኋላ በጸረ antioxidants የተሞላ ስለሆነ ለማገገምም ሊረዳ ይችላል። በቀን ውስጥ ምን ያህል አረንጓዴ ሻይ መጠጣት አለቦት? በቀን ከ2 እስከ 3 ኩባያዎች በአጠቃላይ ደህንነቱ የተጠበቀና ለብዙ ሰዎች ጠቃሚ ነው። ይህ መጠን ሜታቦሊዝምን ለመደገፍ እንደ catechin ያሉ በቂ ጸረ ንጥረ ምግቦችን ይሰጣል። የልብ ጤናና የአንጎል ተግባርንም ያቀላጥፋል። ጤናማ ከሆንክና ለካፌይን ስሜታዊ ካልሆንክ በቀን ከ4 እስከ 5 ኩባያዎችን መጠቀም ትችላለህ። ነገር ግን ከዚህ ባሻገር መሄድ እንደ እንቅልፍ ማጣት፣ የሆድ መረበሽ ወይም የብረት ንጥረ ነገር እጥረት ችግሮች ያሉ የጎንዮሽ ጉዳቶችን ይጨምራል። ነፍሰ ጡር ከሆኑ፣ ጡት እያጠቡ ወይም አንዳንድ የጤና ችግሮች ካሎት ከ1 እስከ 2 ኩባያዎችን ይጠቀሙ። አረንጓዴ ሻይ ካፌይን እና ከመድኃኒት ጋር ምላሽ ሊሰጡ የሚችሉ ውህዶች ስላለው ሁልጊዜ ሐኪምዎን ያማክሩ። በባዶ ሆድ ላይ ከመጠን በላይ ከመጠጣት ይቆጠቡ፣ ምክንያቱም ወደ አሲድ መፋቅ፣ ማቅለሽለሽ ወይም የሆድ ቁርጠት ሊያመራ ይችላል። ዛሬ ይዘንላችሁ የቀረብነው የአረንጓዴ ሻይ ጥቅሞች እነዚህን ይመስላሉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment section ኣችን ክፍት ነው። ኢትዮሊንክ Nutrition Consultancy።